ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቅርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን፣ ፋኖ የመሪዎቹን ኃላፊነት አሳወቀ። የጎንደር ፋሲል ቤተ መንግስት አነጋጋሪነቱ ቀጠለ። ድርጅቱ በሺዎች የሚቆጠሩ ሰራተኞችን አባረረ። በአደጋ ብቻ በቢሊዮኖች ብር ውድመት መድረሱ ታወቀ። የፍርድ ቤቱን ውሳኔ አንቀበልም አሉ። አሽከርካሪዎች የተጋነነ ዋጋ መጠየቃቸውን ገለጡ። ውጭ ጉዳይ ሚኒስትርም መረጃው የተሳሳተ ነው ሲል ገለጠ። 14 ቢሊዮን ብር ለባለ መብቶቹ መልሻለሁ አለ ህዳሴ ግድቡ። ህወሓት አጣብቂኝ ችግር ውስጥ መግባቱም ታወቀ። አሁን ወደ ዝርዝሩ እንሄዳለን። ተመልካች አድማጮቻችን አብራችሁን ቆዩ። በአማራ ክልል የሚገኘው የሸዋ ፋኖ እንኳን አደረሳችሁ ሲል ለኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ለጥምቀት በዓሉ መግለጫ ሰጠ። በምንጃር ሸንኮራ ወረዳ በልዩ ድምቀት በኢራን ቡቲ ቀበሌ ከ1394 ዓ.ም ጀምሮ በንጉሳዊ ዳዊት ዘመን ጀምሮ ከሌሎቹ የሀገሪቱ ክፍል በተለየ መልኩ 44ቱ ታቦታቶች ከየቦታቸው ከየመንበራቸው ወጥተው ይከበራሉ ሲል ነው የገለጠው። ታዲያ በዚህ በዓል ላይ ትላልቅ የእምነቱ ተከታዮችና ምዕመናኖች ተገኝተው ያከብሩታል ያለው በመግለጫው በየቦታው ከየመንበራቸው በመውጣት የሚያልፉባቸውን አካባቢዎችና መሬቶች እየባረኩ ወደ ታቦት ማደሪያ ሸንኮራ ወንዝ ኢራን ቡንቲ 50 የዮርዳኖስ ወንዝ ላይ በ10 የከተራ ዕለት ወጣቱ ቦታ ካሁኑ በመንፈሳዊ ውዳሴ፣ ሽብሸባ፣ ዝማሬ እናቶች በእልልታ ታጅበው ከየአቅጣጫው ወደ አምሳለ ዮርዳኖስ በመትመም ከማደሪያው ሲደርሱ ገራሚ መንፈሳዊና ባህላዊ ድባቦች እንደነበሩት ነው የገለጠው። በምንጃር ሸንኮራ ወረዳ ለ623ኛ ጊዜ የጥምቀት በዓል በኢራ ቡንቲ አምሳለ ዮርዳኖስ ሲከበር ታስቦ የነበረው እንዲሁም በአራርቴም ከተማ በቅዱስ ገብርኤል ታቦት ማደሪያ ከ8 በላይ ታቦቶች በአንድ ተሰባስበው በድምቀት ይከበሩ ነበር ብለዋል። አሁን ግን ባለው ሁኔታ ምንም እንኳን በአካባቢ የምትገኙ ነበልባል ብርጌዶች ሃይማኖታዊ ስርዓቱን በድምቀት እንዲያከብሩ ፍላጎት ቢኖራቸው በአገዛዙ ሰራዊት ምዕመናኑ ላይ የታሰበ ስራ ህዝባችን ዋጋ የሚያስከፍል መሆኑን የነበልባል ብርጌድ የደህንነት መዋቅሩ ስለደረሰበት የጥምቀት በዓሉን በየአድባራቱ እንዲከበር በብርጌዳችን ነበልባል ብርጌድ ተወስኗል። ለሚደርሰው ማንኛውም አደጋ ነበልባል ብርጌድ ኃላፊነቱን እንደማይወስድ አስቀድመን እናሳውቃለን። ስለሆነም ጥንቃቄ አድርጉ ሲል ገልጧል። ፋኖ በሸዋ ክፍለ ጦር የነበልባሉ ብርጌድ። የአማራ ፋኖ በሸዋ ሶስት ክፍለ ጦሮች ያገዛዙን ኃይል እርምጃ ወሰድኩ ሲል ገለጸ። የአማራ ፋኖ በሸዋ አጼ ይኩኖ አምላክ ክፍለ ጦር 7 ለ70 ክፍለ ጦር ጋር ከትላንትና በስቲያ ጀምሮ እስከ ዛሬዋ ድረስ በተለይም ምሽት 2 ሰዓት ድረስ በሰባት ግንባር፣ በበረሃ ግንባር፣ አላላ ግንባር፣ በሪሲ ሳይ ግንባር፣ በፈረደ ውሃ ግንባር፣ በሙሉ ግንባር እንደዚሁም አጣዬ ግንባር ትንቅንቅ ሲደረግ ውሎ ያደረ ሲሆን በተለያዩ አንድ ሻለቃ ወደ አጣዬ ከተማ ዘልቆ በመግባት የወረዳውን ፖሊስ ጣቢያና የመከላከያ ካምፕ ኢላማ በማድረግ የተንቀሳቀሰ ሲሆን የብልጽግናው አመራሮችና የሚሊሻ አባላትን በቁጥጥር ስር በማዋል ይዞ መውጣት የተቻለ ሲሆን አብዛኞቹ የስርዓቱ አመራርም በውድቀት ሌሊት ኤፌሶን አጣዬን በመልቀቅ ወደ ኦሮሚያ ልዩ ዞን ሰንበቴ መሸሻቸውን ገልጧል። ይህን የተረዱት ክፍለ ጦሮች የሚሸሹበት ካድሬዎች በቁጥጥር ስር ለማዋል ሲባል በሁለቱም አቅጣጫ ያለውን ጥቁር አስፓልት በመዝጋት ክትትል እያደረጉ ሲሆን በተጋድሎ ተሰማ እርገጤ ክፍለ ጦር እየተሰፋ እንዳለው ማረጋገጥም ተችሏል። ትንቅንቁ ይህ ዜና እስከተጠናቀቀበት ጊዜ ድረስ እንደቀጠለ መሆኑ ነው የተገለጸው። ይህ በእንዲህ እንዳለም የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር ጋተው ብርጌድ ለመደምሰስ በሚል መነሻው መሃል ደብረ ብርሃን በማድረግ በሁት አቅጣጫ ማለትም በደብረ ብርሃን በአንኮበር መስመር መዳረሻውን ድባት ሚጥቄ ሁለተኛ ደረጃ ከደብረ ብርሃን መዳረሻውን ጽጌረዳ ጉርሚ በማድረግ በትላንትና በስቲያ ጀምሮ የተንቀሳቀሰው ያገዛዙ ጥምር ኃይል በተወሰደበት የከፋ ምት ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ማስተናገዱ ነው የተገለጸው። ትግሉን አጠናክሮ የቀጠለው የፋኖ ኃይል አሁንም ወደፊት መገስገሱን መቀጠሉ ነው የታወቀው።
አሽከርካሪዎች በሚደርስብን ከፍተኛ ክፍያ ኪሳራ ውስጥ እየገባን ነው ሲሉ ተናገሩ። በተለይም በየቀኑ 140 ድረስ ለመኪና ማቆሚያ እንደሚከፈሉ በጥናት መረጋገጡም ነው የተገለጸው። በአዲስ ማለዳ በአዲስ አበባ ኮሪደሮች ላይ የሚጠየቀው የመኪና ማቆሚያ ዋጋ የህብረተሰቡን አቅም ያላገናዘበ እንደሆነም ጥናቱ አመልክቷል። በዚህም ጥናት በፒያሳ፣ በቦሌ፣ በ4 ኪሎ ያሉ አራት የኮሪደር መንገዶች ላይ ባሉ የመኪና ማቆሚያዎች ላይ ትኩረት የተደረገ ሲሆን በቀን አሽከርካሪዎቹ ከ41 እስከ 140 ብር ድረስ ለመኪና ማቆሚያ ወጪ እንደሚዳረጉ ነው ያመለከተው። እንዲሁም አሽከርካሪዎቹ በቀን ለመኪና ማቆሚያ የሚያወጡት ብር አቅማቸውን ያላገናዘበ እንደሆነም ነው የገለጹት። አንድ ወር የፈጀ ጥናት ከነዚህ ኮሪደር መንገዶች የእግረኛውም ሆነ የመኪና ፍልሰት ቀልጣፋ በመሆኑ ከ4000 የጥናት ተሳታፊዎች 65% የሚሆኑት የገለጹት ቢሆንም የመንገድ ሪኮርዱ ልማት በተለይም የእግረኛውን የመኪናና መጨናነቅ ቀንሷል ብሎ ቢያመለክትም ከንግድ ሱቆችና ከመኖሪያዎች መፍረስ እግረኛውም ሆነ የመኪና ቁጥር ከመቀነሱ ጋር ያያያዘው አንድም ነገር የለም ተብለዋል። ጥናቱን ያጠኑት ሻካ አናሊስቲክ ከዓለም አቀፉ የቢዝነስ ልማት ጋር በመተባበር ሲሆን የቢዝነስ ልማቱ በኢትዮጵያ ዳይሬክተሮች አቶ ጳውሎስ አሰፋ እንደገለጹት ጥናቱ ያተኮረባቸው ኮሪደሮች ከፒያሳ 4 ኪሎ፣ ከ4 ኪሎ እንግሊዝ ኤምባሲ፣ ከ4 ኪሎ ቦሌ ድልድይ፣ ከሜክሲኮ ሳር ቤት እንደሆነና አጠቃላይ ጥናቱ አንድ ወር የፈጀ መሆኑንም ገልጸዋል። ህዝቡ ዛሬም እያማረረ ሲሉ መግለጻቸው ተገልጧል። የአማራ ፋኖ በጎጃም የመሪዎቹን ሹመት ሰጠ ወይም አመራሮቹን አሳወቀ። የአማራ ፋኖ በጎጃም የአመራር ምደባ ስምሪቱን በሰጠበት ወቅት በተለይም ከትላንትና ጀምሮ ትግሉን የጠየቀውን ወቅታዊና ፈታኝ ሁኔታዎች ከግምት ውስጥ በማስገባት ዘርፈ ብዙ ተግባራዊነትን እያከናወነ ይገኛል ብለዋል። በዚሁም ድርጅቱ የሚጠበቅበትን የትውልድ አደራ ለመወጣት ጠንካራ ድርጅታዊ አሰራሮችን በመዘርጋት መርህ ተኮር ተግባራዊ በመፈጸም ያለምንም ውስጣዊ ልዩነቶች ድርጅቱ አሰራር ብቻ በመከተል ተገቢውን ድርጅታዊ ተግባራዊ ሲያከናውን ቆይቷል ሲል ገልጧል። ይህ ድርጅታዊ አሰራር በተጠናከረ ሁኔታ እንዲቀጥል ካልሆነም መቼም እኛ ካልሆን ማንም በሚል እሳቤ ትውልዱ የትግሉን የድሉን ባለቤት ለማድረግ በጽናት የቀጠለ የድርጅቱን ከፍተኛ አመራር አዲስ የአመራር ስምሪት መስጠት እንደሚያስፈልግም አምኖበታል። በዚሁም መሰረት የአመራሩ ስምሪት መስጠት ያስፈለገው ክፍለ ጦሮቹን ለማጠናከር የተሻለ አፈጻጸም ያሳዩ አመራሮችን የተሻለ ኃላፊነት ለመስጠት አመራሩ በዝንባሌውና በችሎታው አስተዋጽኦ የሚያደርግበት ሁኔታ ለማመቻቸት እንዲሁም አዲሱን ትግል የተቀላቀሉ ወንድሞቻችንን ትግሉ ላይ በኩላቸውን ድርሻ የሚወጡበትን እድል ለመፍጠር ታሳቢ በማድረግ ነው ብሏል። በዚሁም መሰረት በተለይም ለአመራር ብቃት አላቸው ተብሎ የታመነባቸውን ፋኖ ኃላፊነቱን መስጠቱን ገልጿል። በአንደኛው የቀድሞ የቢአድን መስራችና ሊቀመንበር የነበረው አርበኛ ተፈሪ ካሳሁን የድርጅቱ መሪና ደህንነት መምሪያ ኃላፊ፣ ሁለተኛ የድርጅቱ የውጭ ጉዳይ መምሪያ ኃላፊ የነበረው ፋኖ ስሜነ ሙላቱ የድርጅቱ ፋይናንስ መምሪያ ኃላፊ፣ ሶስተኛ የድርጅቱ መረጃና ደህንነት መምሪያ ኃላፊ የነበረው ፋኖ ምናልባት ይታይ የድርጅቱ የውጭ ጉዳይ ኃላፊ፣ ሶስተኛ አራተኛም እንደዚሁ የድርጅቱ ስትራቴጂክ ጉዳይ መምሪያ ኃላፊ የነበረው ፋኖ ጎበዜ ጌታቸው 9ኛ ክፍለ ጦር ሰብሳቢ፣ አራተኛ የድርጅቱ የህዝብ ግንኙነት መምሪያ ምክትል ኃላፊ የነበረው ፋኖ ዮሐንስ አለማየሁ የሁለተኛ ክፍለ ጦር ሰብሳቢ፣ አምስተኛ የድርጅቱ የስድስተኛ ክፍለ ጦር ሰብሳቢ የነበረው ፋኖ እስቲበል አለሙ የድርጅቱ የህዝብ ግንኙነት መምሪያ ኃላፊ፣ ስድስተኛ በቅርቡ ድርጅቱን የተቀላቀለው ፋኖ ዳዊት ማሬ የድርጅቱ ስትራቴጂክ ጉዳዮች መምሪያ ምክትል ኃላፊ፣ ሰባተኛ የቀድሞ የአማራ ህዝባዊ ኃይል የውጭ ጉዳይ መምሪያ ኃላፊ የነበረው ዶክተር ጋሾ ክንዱ የድርጅቱ መረጃና ደህንነት ምክትል ኃላፊ፣ ስምንተኛ እንዲሁም የድርጅቱ የጤና መምሪያ ኃላፊ ሆኖ ተመድበው የነበረው ዶክተር እንዳለማው ጤና ወደ ቀድሞ ጤና መምሪያ ኃላፊነት፣ ዘጠነኛ የሁለተኛ ክፍለ ጦር ሰብሳቢ የነበረው ኮሎኔል ሸጋው የሁለተኛ ክፍለ ጦር ወታደራዊ አዛዥ ሆነው እንዲሰሩ ተመድበዋል። ድርጅቱም ትግሉ በሚጠይቀው ልክ የአመራር ግንባታና ስምሪት መከናወን ወደፊትም አጠናክሮ ይቀጥላል ሲል የአማራ ፋኖ በጎጃም አሳውቋል።
የታገቱ ኢትዮጵያኖች ጉዳይ አሁንም አሳሳቢ መሆኑ ተገለጸ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በህገወጥ በዓለም አቀፍ ደላሎች ተታለው ወደ ማይማር፣ ታይላንድ፣ ቻይና ድንበር አዋሳኝ አካባቢዎች ወደሚገኙ ህገወጥ ካምፓቸው ተወስዶ የሚገኙ ዜጎችን ለማስመለስ በመንግስት የተጀመሩ ጥረቶች ቀጥለዋል ሲሉ ተናግረዋል። ዓለም አቀፉ የወንጀል ገጽታ በተለይም በምናደርገው እንቅስቃሴ የ19 ሀገራት ዜጎች ተመሳሳይ በህገወጥ የሰዎች ዝውውር ተታለው ታግተው ወደ ማይናማር በመግባት ለከፋ ችግር እየተዳረጉ መሆኑ ነው የተገለጸው። ኢትዮጵያኖችም በዚህ መከራና ስቃይ ውስጥ እንደሚገኙ ተጠቁመዋል። በተደጋጋሚ ጊዜያቶች ኢትዮጵያኖችን እያታለሉና በማይገባው መልኩ እየወሰዱ መከራ ውስጥ መግባታቸውም ታውቋል። ኢትዮጵያንን በተመለከተ በማይናማር 380 የሚያህል ቁጥር ተጠቅሷል። ይህ ቁጥር የተወሰደው እዚህ የውጭ ጉዳይ ሚኒስቴር የተለያዩ ዜጎች ልጆቻቸው ታግተው እዚህ መጥተው ካመለከቱ በኋላ ነው ሲሉም ገልጸዋል። በዚሁም መሰረት ክትትል ለማድረግ እንዲረዱ ቶኪዮ ለሚገኘው ኤምባሲያችን የተላለፈ ቁጥሩ ይህ ነው። ትክክለኛ የታጋቾች ቁጥር ግን አይታወቅም። ቶኪዮ የሚገኘው ኤምባሲያችን ከማይናማር ኤምባሲ ጋር ዜጎቻችን ለማዳን በትብብር እየሰራ ነው። የ380 ዜጎች ስም ዝርዝር እና ፓስፖርት ኮፒ ቶኪዮ ለሚገኘው የማይናማር ኤምባሲ እንዲደርስም ተደርጓል ሲሉ ገልጸዋል። ፈታኝና ዋናው ጉዳይ ግን የታገቱ ዜጎች የሚገኙበት በማይናማር እና ታይላንድ መካከል በሚገኙ ከማይናማር መንግስት ቁጥጥር ውጭ በሆኑ ስፍራዎች በመሆኑ ይህንን ስራ አክብዶታል ሲሉ ነው የገለጹት። ይሁን እንጂ ይህን ጉዳይ በተመለከተ አሁንም ድረስ በተለይም ጉዳዩ የሚመለከታቸው የመንግስት አካላቶች እንደዚሁ መረጃ ከመስጠት በዘለለ በትክክል እያደረጉ ያለው ነገር እየተስተዋለ አይደለም ሲሉ መንግስትን ይወቅሳሉ። የፍርድ ቤቱን ትዕዛዝ አልቀበልም አለ መንግስት። አክሱም ሁለተኛ ደረጃ ትምህርት ቤት ፍርድ ቤትና የእገዳ ትዕዛዝን በመጣስ አሁንም ሴት ሙስሊም ተማሪዎች ልጆቻቸውን ወደ ትምህርት ገበታ እንዳይገቡ ከልክሏቸዋል ነው የተባለው። የተጣሰ የፍርድ እግድን ትዕዛዝ የለም። የትምህርት ሕግና ደንብ ያከበሩ ተማሪዎች ወደ ክፍል ገብተው መማር ጀምረዋል። ቀሪዎቹ እንዲመለሱ ያላሰለሰ ጥረት በማድረግ ላይ ነን። የአክሱም ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ሲገልጹ፣ የአክሱም ከተማ ፍርድ ቤት በጥር 6 2017 በተጻፈው የእግድ ትዕዛዝ ሴት ሙስሊም ተማሪዎች ሂጃብ ለብሰው እንዲማሩ በክልከላ የተሳተፉ አካላት ለጥር 16 2017 ፍርድ ቤት ቀርበው ቃላቸው እንዲሰጡ ቢያዝም ተግባራዊ አልሆነም ብለዋል የተማሪዎቹ ቤተሰቦች። በኢትዮጵያ እየተስተዋለ ያለው የህግ መጣስ፣ የፍርድ ቤቶችን ትዕዛዝ አለመቀበል አሁን አሁን እየጨመረ መምጣቱ ነው የተገለጠው። በአዲስ አበባ ከተማ በ6 ወራት ብቻ 244 አደጋዎች ማጋጠማቸው ተገለጠ። 144 የእሳት አደጋ፣ 100 ሌሎች ድንገተኛ አደጋዎች መሆናቸውም ታውቋል። የአደጋ ጊዜ ሰራተኞች በአደጋ ውስጥ የነበሩ 19 ሰዎች ህይወት መታደግ መቻላቸው ታውቋል። ይሁን እንጂ በአንጻሩ በልዩ ልዩ አደጋዎች ምክንያት ባልታወቁ አደጋዎች 46 ሰዎች ህይወታቸው አልፏል። በሌላም በኩል የደረሱት አደጋዎች ምክንያት 81 ሰዎች ቀላልና ከባድ ጉዳት የደረሰባቸው መሆኑም ነው የተገለጠው። በአዲስ አበባ አደጋው አሁንም እየከፋ እየቀጠለ መሆኑ ነው የታወቀው። ከደረሱት አደጋዎችም 7.8 ቢሊዮን ብር የሚገመት ንብረት ከውድመት ማዳን የተቻለ ሲሆን ከ370 ሚሊዮን ብር በላይ የሚገመት ንብረት ደግሞ ወድሟል ነው የተባለው። በመዲናው አካባቢ የሚያጋጥመውን አደጋዎች አብዛኞቹ በጥንቃቄ ጉድለት የሚደርሱ መሆናቸውን የእሳት አደጋና አመራር ኮሚሽን ጉዳዩን አሳውቋል። በኢትዮጵያ ከፍተኛ ቁጥር ያላቸው ትምህርት ቤት እንዳልገቡ ተገለጠ። በኢትዮጵያ 9 ሚሊዮን የሚሆኑ ህጻናቶች ከትምህርት ገበታ ውጭ መሆናቸውን ሰሞኑን የወጣው የዩኒሴፍ ሪፖርት ያመለክታል። እንደ ዩኒሴፍ መረጃ ወደ 6,000 የሚጠጉ ትምህርት ቤቶችም ተዘግተዋል ነው ያለው። ከፍተኛ ተማሪዎች ከትምህርት ውጭ የሆኑበትም ክልል አማራ ክልል ሲሆን 4.4 ሚሊዮን ህጻናት መሆናቸውን አመልክተዋል። ኦሮሚያ ክልል 3.2 ሚሊዮን፣ ትግራይ ክልል 1.2 ሚሊዮን የሚሆኑ ህጻኖች ከትምህርት ገበታቸው ውጭ መሆናቸውን ነው የገለጸው በሪፖርቱ። እጅግ አሳዛኝ ነው። ተማሪዎቹ ህጻናቶች መማር ሲገባቸው ክፍሎች በሙሉ ባዶ ሊሆኑ ችለዋል ሲል ገልጦታል። በትምህርት ሚኒስቴር የትምህርት ፕሮግራሞች ጥናት ማሻሻያ ኃላፊ አቶ ዮሐንስ ወጋሶ አሃዙ የሚኒስትሩ መረጃ አያንጸባርቅም ሲሉ ነው የተናገሩት። በሚኒስትሩ ጋር ያለው ልዩነት ከትምህርት ገበታ ውጭ ያሉ ተማሪዎች በሚለው የተሰጡ ትርጓሜዎች ልዩነት ያመጣ ሊሆን ይችላል ሲሉ አክለውም ትክክለኛ መረጃዎቹን ለመሰብሰብ ብዙ ጊዜ ስለሚወስድ የአሁኑ መረጃ ለማሰባሰቡ ልዩነቱ ሊፈጠር ይችላል ብዬ አስባለሁ ሲሉ ተናግረዋል። በአማራ ክልል ከሰሞኑ በተዘጋጀ የአንድ የፓናል ውይይት መድረክ ላይ በክልሉ ያሉ 3000 በላይ ትምህርት ተቋማቶች በርካታ ችግር ውስጥ መሆናቸውም የትምህርት ቢሮ ኃላፊው ህዝብ ግንኙነት አቶ ጌታቸው ቢያዘን መግለጻቸው አይዘነጋም። በኢትዮጵያ የመንግስት ሰራተኞችን የድርጅት ሰራተኞችን ማባረሩ አሁንም እንደቀጠለ መሆኑ ተገለጠ። በተለይም በኢትዮጵያ የፖስታ አገልግሎት ድርጅትም 450 ሰራተኞችን የአንድ ብሔር የበላይነት ያካለለ ነው በሚል ማባረሩ ነው የተገለጸው። አቶ ጋሻው መርሻ የአብኑ ሹም ዳይሬክቶሬት እንደገለጹት ከሆነ የተባረሩት ሰራተኞች አግባባዊነትና ትክክለኛነት መረጃዎችና ማስረጃዎች ስለሌሏቸው ነው ሲሉም ገልጸውታል። በኢትዮ ፖስታ የተለያዩ ዲስትሪክቶች ከ20 ዓመት በላይ ያገለገሉ ሰዎችን ጨምሮ እነዚህ ሰራተኞች አሁን ላይ ተቋሙ ላይ እየተደረገ ካለው ሪፎርም ጋር ተያይዞ መሰናበታቸውን ነው የጠቆሙት። ይሁን እንጂ እየተባረሩ የሚገኙት ሰራተኞች በማንነታቸው ላይ እያተኮረ እንደሆነ ነው የተገለጸው። ዳሬም ጭምር በተለይም በአማራ ብሔረሰብ ላይ እየተወሰደ ያለው እርምጃ እጅግ አሳዛኝ፣ መንግስት ምን እያደረገ ነው የሚለውን ብዙዎቹ እየተነጋገሩበት ነው። ከሁሉም የሚያሳዝነው ደግሞ በአማራ ስም ተሰይመው አማራንን ብለው ገብተው ይህንኑ በአማራው ማህበረሰብ ላይ የሚደረገውን ግፍ ተባባሪ ሆነው የቀጠሉ ሰዎች ጉዳይ ነው ሲሉም በሚያሳዝን ሁኔታ መረጃዎቹን ተገልጧል። አንድ የፋይናንስ ሰራተኛ የ36 ሰራተኞችን ወራዊ ደሞዝ በራሱ የባንክ አካውንት እንዲገባለት በማድረጉ በእስራት ተቀጣ። በምስራቅ ሐረርጌ ግራዋ ወረዳ ውስጥ ነው በሐሰተኛ ሰነድ የ36 የመንግስት ሰራተኞችን የወር ደሞዝ በራሱ የባንክ አካውንት እንዲገባ ያደረገው የፋይናንስ ሰራተኛ በእስራት መቀጣቱን ምስራቅ ሐረርጌ አቃቤ ሕግ ጽሕፈት ቤት የገለጸው። ጽሕፈት ቤቱ መግለጫው እንደሚያሳየው ከሆነ ተከሳሽ አሊያ ኡመር የግራዋ ወረዳ የፋይናንስ ጽሕፈት ቤት የመንግስት ሰራተኞችን የክፍያ አስተዳደር ባለሙያ እንደሆነ ነው የተገለጸው። ታዲያ ይህ ሰራተኛ የመንግስት ሰራተኞቹን ደሞዝ ወደ ራሱ አካውንት ገቢ ሲያደርግ ነው የተደረሰበት። በተለይም ተከሳሹ የካቲት 30 2016 ዓ.ም ለሰራተኞቹ የተዘጋጀውን ደሞዝ payroll በመክፈል ቅጽ ካጸደቀ በኋላ የኢትዮጵያ ንግድ ባንክ ግራዋ ቅርንጫፍ በመሄድ የወንጀል ድርጊቱን መፈጸሙም ተረጋግጦበታል። ክሱን ሲከታተል የቆየው የምስራቅ ሐረርጌ ከፍተኛ ፍርድ ቤትም ተከሳሹን ጥፋተኛ በማለት ከ4 ዓመት ከ6 ወር እስራት በ7,000 ብር መቀጮ እንዲቀጣ የወሰነበት መሆኑ የምስራቅ ሐረርጌ አቃቤ ሕግ ጽሕፈት ቤት ገልጿል። በኢትዮጵያ የፍትህ መዛባትና የመንግስት ሰራተኞች ኃላፊነትና ድርሻቸውን በአግባቡ ከመወጣት ይልቅ ህዝቡን ማማረር ብቻ አይደለም፣ በሌሎች ወንጀል ድርጊቶች ላይ እንዲስፋፉ መደረጉ በመንግስት ያለው የአሰራር ዝርክርክነት እንደሆነም ተገልጧል። መረጃው የተሳሳተና ውሸት ነው ሲል የውጭ ጉዳይ ሚኒስትር አሳወቀ። በተለይም የውጭ ጉዳይ ሚኒስትሩ እንደገለጸው ከሆነ በካናዳ የስራ ትምህርት እድል ለማመቻቸት ህጋዊና ውክልና በውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ዶክተር የተሰጣቸው በማስመሰል ህገወጥ ደብዳቤ አዘጋጅተው እያሰራጩ ያሉ አካላት መኖራቸውን አሳውቋል። የሚኒስትሩ ስም ተጠቅሶ በተለያዩ ማህበራዊ ትስስር ገጾች እየዘዋወረ የሚገኘው ደብዳቤ ሐሰተኛ መሆኑን ሚኒስትሩ አረጋግጧል ሲል ገልጧል። መሰል የወንጀል ድርጊት እየፈጸመ የሚገኙ አካላቶች በህግ ተጠያቂ ለማድረግ ከሚመለከታቸው አካላት ጋር እየተሰራ መሆኑን ነው ያመላከተው። ህብረተሰቡም ይህንን ተገንዝቦ ራሱን ከአጭበርባሪዎች እንዲጠብቅም አሳስቧል። በተጠናቀቀው የፈረንጆች ዓመት ብቻ 12 ወራት ውስጥ 256 ሚሊዮን አዳዲስ ተጠቃሚ ማህበራዊ ትስስር ገጾች ተቀላቅለዋል ሲል ተገለጠ። ፌስቡክ 3070 ቢሊዮን ተጠቃሚዎችን እንዳካተተ ገልጧል። ሌሎችም የማህበራዊ ትስስር ገጾች ላይ በርካቶች መሳተፋቸው ነው የታወቀው። ዩቲዩብ 2530 ቢሊዮን ተጠቃሚዎች፣ ኢንስታግራም 2 ቢሊዮን ተጠቃሚዎች፣ ዋትስአፕ 2 ቢሊዮን ተጠቃሚዎች፣ ቲክቶክ 1690 ቢሊዮን ተጠቃሚዎች፣ ዊቻት 1370 ቢሊዮን ተጠቃሚዎች፣ ቴሌግራም 950 ሚሊዮን ተጠቃሚዎች፣ ፌስቡክ ሜሴንጀር 937 ሚሊዮን ተጠቃሚዎች፣ ስናፕቻት 850 ሚሊዮን ተጠቃሚዎችን እንዳካፈለ ነው የተገለጸው። በርካቶች በዚህ ሁኔታ የ social media ዎችን እየተጠቀሙበት እንደሆነም አሳውቋል። የጎንደሩ ፋሲል ቤተ መንግስት አነጋጋሪ ሆኖ ቀጠለ። በተለይም ጠቅላይ ሚኒስትር አብይ አህመድ እዛ ሄዶ ካስመረቀ በኋላ ይህ ተገቢነት የሌለው በተለይም ደግሞ በቤተ መንግስቱ ግንባታ ላይ የተደረጉት ስራዎች ከዓለም አቀፉ የዩኔስኮ ስራ ፈቃድ ውጪ ነው ሲሉም ተችተውታል። በተደጋጋሚ ጊዜያቶች አብይ አህመድና ተከታዮቹ አብለጭላጭና አንጸባራቂ ነገሮችን ከመስራት በዘለለ በተለይም ጥበቃው ተደርጎለት በጥንቃቄ በማለያ መሰራት ሲገባው ባለመደረጉ ይህ ጥንታዊ ቅርሱን ያልጠበቀ አሰራር አደጋ ሊያስከትል እንደሚችልና በዩኔስኮም የተደረገው ምዝገባ ሊሰረዝ ይችላል ሲሉ በጣም ሀዘናቸውን ገልጸዋል። በመሆኑም ይህን ጉዳይ በተመለከተ የሚመለከተው የተባበሩት የዓለም መንግስታት ተቋማቶች፣ ዩኔስኮ እና ሌሎችም ጉዳይ የሚመለከታቸው የቅርስ ጥበቃ አካላቶች አስፈላጊውን እርምጃ ከወዲሁ ሊወስዱ እንደሚገባና በተለይም የኢትዮጵያ ሕዝብ ይህንን ጉዳይ ከቅርስነት እንዳይወጣበት petition ሊፈረም ይገባል ማለታቸውም ተገልጸዋል። በተለይም አብይ አህመድ ወደ ስልጣን ከመጣበት ጊዜ ጀምሮ የሚሰሩት ስራዎች ሁሉ አብለጭላጭና ጊዜያዊ ነገሮች መሆናቸው አሁንም እንደቀጠለ ሲሆን በግል መኖሪያ ቤቶችና አካባቢዎች ጭምር ሳይቀር አሁንም ቀለማቱን የሚወስነው አብይ አህመድ መሆኑ እጅግ ነውር እየተሞላበት ተግባር ነው ብለውታል ብዙዎቹ። ነጭ ቀለም ብዙ ቦታ ላይ እንዲቀባ አብለጭላጭ ነገሮችም እንዲቀጥሉ መደረጉ በሀገሪቱ ያሉትን ቅርሶች በማጥፋት በኩል እየተደረገ ያለው እንቅስቃሴ ሀይ ካልተባለ በስተቀር የኢትዮጵያ ጉዳይ አሳሳቢ እየሆነ መጥቷል ብለዋል። ቅርሶቻችንን ካልጠበቅን ሁላችንም ነገ ለታሪክ የምናስተላልፈው አንድም ነገር የለንም ሲሉም እነዚሁ አስተያየት ሰጪዎች ገልጠዋል። ለህዳሴው ግድብ ከተሸጠው ቦንድ ውስጥ በአብዛኛው 14 ቢሊዮን ብር በላዩን ለህዝብ መልሻለሁ አለ። የኢትዮጵያ ንግድ ባንክ ነው። ከ14 ዓመት ለተጠጋው ለታላቁ ህዳሴ ግድብ ገቢ ማሰባሰቢያ ሲውል የነበረውን ቦንድ ለግለሰቦችና ለተቋሞች ሲሸጥ መቆየቱንም ገልጿል። አሁንም ይህንን ገንዘብ ከ14 ቢሊዮን ብር በላይ ሰጥቻለሁ ሲል አሳወቀ። የውጭ ዜና እናሰማለን። የሱዳን መንግስት ሰራዊት ደቡብ ሱዳናዊ ላይ የፈጸመውን ጅምላ ግድያ ቁጣ ቀሰቀሰ። የሱዳን መንግስት ሰራዊት ከሰሞኑ በተቆጣጠርባቸው የጀራ ግዛት በስደት የሚኖሩ ደቡብ ሱዳናውያንን ሲያገለግሉበት የነበሩትን በተለይ በተንቀሳቃሽ ምስል የተደገፉ ሪፖርቶች መውጣታቸውን ተከትሎ ነው ከፍተኛ ቁጣ የተቀሰቀሰው። በጀነራል አብዱልፋታህ አልቡርሃን የሚመራው የሱዳን መንግስት ሰራዊት ለወራት በሱዳን ፈጥኖ ደራሽ ቁጥጥር ስር የነበረውን የጃር ግዛት ከቀናት በፊት በእጁ ካስገባ በኋላ በግዛቱ በስደት የሚኖሩ የደቡብ ሱዳን ዜጎች ላይ ከፍተኛ ግድያ ፈጽሟል ሲል ነው የገለጠው። በዜጎች ላይ እየተፈጸመ ያለው እርምጃ እጅግ እየከፋም ነው ብሎታል። በጣም በሚያሳዝን ሁኔታ እንደዚህ አይነት ነገሮች እየከፉ መሄዳቸው አጣብቂኝ ችግሩ ክልሉንም አገሪቱንም አስገብቷታል ሲሉም ገልጠዋል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብናቸው የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ የእናንተ ክቡራን ተመልካች አድማጮቻችን የቀጥታ ውይይት እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። መልካም።